እማ፣ ሀና ከ16 ዓመት በፊት የጠፋች ልጅ ሆና ተገኘች።
ምን? ቆይ ግን ሳያመኝ በፊት ምን አይነት ሰው ነበርኩኝ?
ለእኔማ አይተውት በጣም ጥሩ ሰው ነበሩ። ስራ ያግዙኛል፣ እረፍት ይፈቅዱልኛል። ብሳሳት እንኳን እየሳቁ ነበር ያን ነገር እንዳስተካክል የሚመክሩኝ።
ስለዚህ ሙሉ ለሙሉ ተለውጬ ነበር ማለት ነው።
እንዴት?
እኔ ለሰራተኛ ጥሩ አመለካከት አልነበረኝም። እኔ የምልሽ ግን ድንብላል፣ ሀና የምትባለው ልጅ ማነች?
ማናት ማለት ያው ሀና ናታ።
ማለቴ እዚህ ቤት ምንድን ነው የምትሰራው?
ውይ እትዬ፣ ቤቷ አይደል እንዴ? ወዴት ትሄዳለች?
ቤቷ ስትይ፣ ቆይ ሀና ማናት?
አይ አፈሪ ብላኝ እናቴ። እሷንም ረስተዋታል ማለት ነው።
አዎ እባክሽ ንገሪኝ እስኪ የኔ ልጅ።
ከ16 ዓመት በፊት የጠፋች ልጅ ነበሮት አይደል?
አዎ። እና?
እናማ አንድ እርግብ የምትባል ጃርት የሆነች ልጅ ልጆት ነኝ ብላ መጣች።
ምንድን ነው የምታወሪው? መቼ ነው የመጣችው?
ከኔ በፊት ገብታ የነበረችው ማለቴ ሀንዬ ልጅ ነኝ እያለች ስለነበር ጋሼ ወስደው አስመረመሯት።
እሺ ከዛስ ምን ሆነ?
ተያማ ሀና ከ16 ዓመት በፊት የጠፋች ልጅ ሆና ተገኘች።
ምን?
እንዴ እትዬ! ኧረ በስመ አብ ወልድ እትዬ! ወይኔ ጉዴ ፈላ! ምንድን ነው ያደረጉት እትዬ? ወይኔ አብሬ አባቴ ድረሽልኝ! እትዬማ ጉዴ አያደርጉኝም እትዬ! እትዬ! ወይኔ አብሬ አባቴ ምን አለበት አፌን በዘጋው ኖሮ እትዬ! እትዬ! እባክዎት ምንም አትበሉኝ እትዬ! ወይኔ ጉዴ ፈላ! ምንድን ነው ያደረጉት? እትዬ! በስመ አብ ወወልድ ወመንፈስ ቅዱስ እትዬ! እትዬ! እስቲ ቆይ እስቲ ደህና ናት እትዬ? ውይ አብሮ አባቴ ተመስገን። ተመስገን አብሮ አባቴ እንደ ጉድኝ ነበር። እንደው ምላሴ ቢዘጋ ምን አለበት?
ድንብላል።
እምነት እትዬ።
ድንብላል ለወይዘሮ ሜላት የሀናን ማንነት ነገረቻት። ወይዘሮ ሜላትም ራሷን ስታ ወደቀች። ሰላም ጤና ይስጥልኝ ወደ ቻናሌ ቤተሰቦች እንዴት ናችሁልኝ? እንኳን ወደ ሰብለቱ በሰላም መጣችሁ። ኖላዊ ክፍል 94 ላይ ሀና እንግዲህ እናቷን ስትንከባከብ ከከረመች በኋላ አሁን ላይ ወደ አባቷ ቤትና ወደ ትምህርት ቤቷ ተመልሳለች። እንግዲህ በዚህ መሀል እስካሁን ድረስ ወይዘሮ ባዩሽ ወይዘሮ ሜላት ሀና ማን እንደሆነች ማወቅ አልቻለችም። በባለፈው ክፍል ካያችሁ ወይዘሮ ሜላት ሆስፒታል ሁና እማማ አስቴር ይች ልጅ እናቴ ብላ እዚህ ስንት ቀን ሙሉ ስትጠብቅሽ ኑራ ልክ ስትነቂ ልጅ አይደለችም ስትያት ልቧ በጣም ተሰብሯን ብላ ስትነግራት ነበረ። ነገር ግን ልጄ ናት እንዴ ብላም እንኳን አልተከራከረቻትም። ወይዘሮ ሜላት እንግዲህ ከ3 ዓመት በፊት የነበሩ ታሪኮቿን ሁሉ ታውቃለች። ነገር ግን አንዲት መሰረት የምትባል የቤት ሰራተኛ ነበረቻት። እሷን ሰራተኛ እያለች ነው ህይወቷን የምታስታውሰው፣ ሌላ ነገር ምንም ነገር ካለማስታወሷ የተነሳ ማለት ነው። እንግዲህ በዚህ የተነሳ ሁሉም ሰው ምንም ነገር እሷ እንዳታውቅ ተብሎ እስኪሻላት ማለት ነው በሕክምናው መሰረት እራሷ እንድታስታውስና እንድታስታውስ የሚረዷትን ነገሮች እንዲደረግላት በሕክምና ታዘው ነበረ እና ቤተሰቦቿም እንግዲህ ማንም ሰው ስለምታደርገው ነገር ግዴታ እንድታስታውስ ያስገደዳት ሰው የለም። ምንም ነገርም ደግሞ እየነገሯት አይደለም። እሷ ግን በጣም በተለይ የሀናን ነገር አጥብቃ ትጠይቅ ነበረ። ሀና ማናት የሚል ጥያቄ አብዝታ ትጠይቅ ነበረ። ነገር ግን ማንም ሰው ሊነግራት አልቻለም። እና እንግዲህ በዛሬው ክፍል ድንብላል ሁሉም ሰው ከቤት ከወጣ በኋላ ድንገት ወይዘሮ ሜላት ድንብላል ነይ ትላትና ወደ ተቀመጠችበት ቦታ ስለ ሀና ማንነት ትጠይቃታለች። ድንብላልም እንግዲህ እውነቱን አውጥታ ሀና ማለት የዛሬ 16 ዓመት የጠፋችበት ልጅ ነች ብላ ወይዘሮ ሜላትን ሁሉንም ነገር በመናገር ወይዘሮ ሜላት እንድታስታውስ የረዳቻት ይመስለኛል። እንግዲህ ሀና እዛ ቤት ካደረች በኋላ ወደ ትምህርት ቤት ስትሄድ ትምህርት ቤት እንደምትሄጅ እኮ እንደምትማሪ ያልነገርሽኝም ትላታለች ወይዘሮ ባዩሽ። ሰላምዬና ሀና እንደ አዲስ ትምህርታቸውን ጀምረዋል።
እናም እሷም እንግዲህ ነገር ያልነገረቻት እንደረሳችው ትነግራታለች። ወይዘሮ ሜላት በስራና በትምህርት ቀልድ አታውቅም። ስለዚህ እንዴት ትምህርት ይረሳል ብላ ትናገራታለች። እስካሁን ድረስ ለወይዘሮ ሜላት የሀና ማንነት ጥያቄ ፈጥሮባታል። ምክንያቱም ደግሞ በጣም ትወዳታለች፣ ትንከባከባታለች እና ግራ ገብቷታል። በዛ ላይ ደግሞ የጸባይዋ መቀየር ወዲያው እንደመጣች ሶፋ ላይ ተኝታ ድንብላል እንደለመደችው እንግዲህ እያለቀሰች እናቴ አፈር ልብላለች እያለች ታያት ነበረ። በዛ ሰዓት እንግዲህ ወይዘሮ ሜላት ይች ልጅ ማናት ትላለች። የቤት ሰራተኛ እንደሆነች ሲነገራት ውጭ ብላ በሚያስጠላ ቋንቋ ነበረ ከተቀመጠችበት ተነስታ ከእሷ ርቃ እንድትሄድ የተናገረቻት። ሰራተኛን ማቅበጥ ምንድን ነው ትል ነበረ። ለካ ወይዘሮ ሜላት ጸባዩ የተስተካከለው ሀና ወደ ህይወታቸው ስትመጣ ነው። ከዛ በፊት ጥሩ ለሰራተኛ አስተሳሰብ ራሱ አልነበራትም። ካስታወሳችሁ ሀና እሷ ቤት ስትቀጠር በጣም ታሰቃያት ነበረ። ነገር ግን ደግሞ ውስጧ ሀናን ስትናገራት ውስጧ በጣም ደስ አይላትም ነበረ እና ብዙ ጊዜ ሀናን ትናገራታለች። ድሮም ሰራተኞች ስትባሉ አንድ አይነት ናችሁ፣ ሳምንት ቆዩ እያለች በጣም መጥፎ ቃላትንና በማንቋሸሽ ትናገር ነበረ። እንኳን ሌላው ቀርቶ ምናሴ በጣም ሀናን ይወዳት ስለነበረ ስለ ትምህርት ቤት ሁኔታ ሊያጫውታት ወደ ክላሱ ጠርቷት እያወራቸው ነበረ። ድንገት እናቱ ትመጣና ምን ትሰራላችሁ ትላለች። ከእሷ ጋር ከልጄ ጋር ምን ትሰራለች ስትላት፣ አይ ምናሴ ቤት ስራ ተሰጥቶት እኮ ይህን ነገር እንዳይለጠይቅ ወይ ነው ስትል ከአንቺ ከሰራተኛዋ በማለት እንግዲህ ሀናን ስታንቋሽሻት ሁሉ እናያለን። ዝቅ እንደማድረግ ከአንቺ እውቀት ይገኛል ወይ በማለት ማለት ነው። እና በጣም ለሰራተኛ በጣም አደገኛ ሰው ነበረች። ሰራተኛ በጣም የምትጠላ የምታንቋሽሽ ሰው ነበረች። ሀና ወደ ቤታቸው ከመጣች በኋላ ግን ሀናን ስትናገራት ውስጧ ደስተኛ ስለማይሆን ሀናን መናገር ተወች። ሀናን ጥፋት ሳታገኝባት ትናገራት ነበረ። ሀናን ለማሳዘን በጣም ብዙ ነገሮች ታደርግ ነበረ ወይዘሮ ሜላት። ነገር ግን አልቻለችም። ምክንያቱም ውስጧ ላይ ልጇ እንደሆነች ውስጧ ስለሚነግራት እሷን መናገር ስላልቻለች በእሷ የተነሳ ሀና ደግሞ መጥፎ ነገር ስታደርግባት እሷ ጥሩ እያደረገች ስለመለሰችላት ሀናን መናገር አቁማለች ወይዘሮ ሜላት። በመጨረሻ እሷ ቤት የሚቀጠሩ ሰራተኞችንም እንደ እንቁላል ማየት ጀምራለች። እና እንግዲህ የጸባይዋ እንደተቀየረ እንኳ አታውቅም። እሷ ብዙ ለሰራተኛ ክብር እንደሌላትና ሰራተኛ እንደምትንቅ ነበር የምታውቀው። ለዛም ነበረ እርግብን ድንብላልን ከተቀመጠችበት እንዴት ሰራተኛ ተቀብጣላችሁ ጭራሽ ሶፋ ላይ ብላ በመጥፎ ቃል ተናግራ ድንብላል ከተቀመጠችበት እንድትነሳና ወደ kitchen እንድትሄድ ያደረገቻት። በዛ የተነሳ እንግዲህ ይቅርታ ጠይቃት ማንም ሰው በሌለበት ጠብቃ ድንብላልን ትጠራታለች ወይዘሮ ባዩሽ ወይዘሮ ሜላት። እናም እንግዲህ ምን እንደተፈጠረ እየጠየቀቻት ነበረ። እኔ እኮ በፊት ጥሩ አመለካከት ለሰራተኛ አልነበረኝም፣ ለአንቺ ግን በፊት ምን አይነት ሴት ሰው ነበር ትላታለች። እርግብም እንግዲህ ድንብላልም እንግዲህ እረፍት ትሰጪ ነበረ፣ ስራ ታግዤ ነበር፣ ሲደክመኝ እረፊቴ ነበረ፣ ጥፋት እንኳ ባጠፋ ይህን ነገር አስተካክለሽ ትመክሪ ነበር እንጂ መጥፎ ቃል አትናገሪም ነበር ስትል እንግዲህ ስለ ወይዘሮ ሜላት አዲስ ጸባይ ወይም ደግሞ ስለተስተካከለው ጸባይዋ ድንብላል እየነገረቻት ነበረ። ወይዘሮ ሜላትን በዚህ ነገር በጣም ነው የተገረመችው። በሌላ በኩል ደግሞ እርግብ ከቤት መውጣት ጀምራለች አሁን ላይ። ምክንያቱም ደግሞ እጇ ላይ በጣም ብዙ ወርቅ ስላለ ይህን ወርቅ መሸጥና ወደ ገንዘብ መቀየር ትፈልጋለች። በዛ ላይ ደግሞ የወይዘሮ ባዩሽ ነገር በጣም አስጨንቋታል። ወይዘሮ ባዩሽ በነፃነት እሷ እየተንቀሳቀሰች እርግብን ግን እንደ ወንጀለኛ ስላስቆጠረቻት እርግብ እሷንም ማጋለጥ ትፈልጋለች። በዚህ መሀል ነበረ ያጠፋችውን ስልኳን በማብራት ወደ ዘሪሁን ትደውልለታለች። እሱም እንግዲህ ስልኩን ያነሳና በደስታ እንገናኝ ብላት ይቀጣጠራሉ። ምክንያቱም ስልኩ ስለጠፋበት በጣም ራሱን እየወቀሰና መጠጥ ውስጥ ተደብቆ ነበረ። ምክንያቱም ደግሞ እኔ መጥፎ ሰው ነኝ፣ ለእሷ አልገባትም፣ እሷ በጣም ትወደኛለች። ነገር ግን እኔ ሚስጥሮቿን እያወጣሁኝ ሚስጥር ብላ የነገረችኝ ነገር ሁሉ ለእናንተ ተናገርኩ እያለ ራሱን ሲወቅስ ነበር ካጎቱ ጋር ሆኖ። ተምቹ መጀመሪያ ወደ እርግብ ህይወት የገባው ሊመረምራት እንጂ ሊያፈቅራት አልነበረም። ከሷ ፍቅረኛ መስሎ መረጃ ሊያመጣ እንጂ በፍጹም ከሷ ጋር በፍቅር እንዲወድቅ አልነበረም። ነገር ግን እሱ ሄዶ ከሷ ጋር በፍቅር ወድቋል። ስለዚህ ራሱን መውቀስ አይችልም። መጀመሪያ ወደ እሷ ህይወት የሄደው ለስራ ነውና፣ ነገር ግን እሱ አሁን ላይ በጣም ይወዳታል። እርግብ ግን የምትወደው አይመስለኝም። እርግብ በጣም ጥቅም ፈላጊ ልጅ ናት። ምስኪን ብትሆንም ግን በጣም ጥቅም ፈላጊ ናት። ምክንያቱም ደግሞ እሱ ልታገኘው ስልኳን ከፍታ የደወለችለት ዋናው ሀሳብ ወርቁን እንዲያሻሽጣት እንጂ እሱን ስለምታፈቅረው ናፍቆት አይደለም። ወርቁን የሚያሻሽጣት ሰው ስለምትፈልግ እሱን ደግሞ ስለምታምነው ከአሜሪካ የመጣ ሀብታም ነው ብላ ስለምታስብ ነው። እና እንግዲህ ትደውልለትና ልታገኘው እንደምትፈልግ ትነግረዋለች። እሱም እንግዲህ በጣም በደስታ እሺ ይላትና በቀጣይ ቀን እሱና አጎቱ እርግብን መጠበቅ ይጀምራሉ። የምትመጣበት ቦታ እርግብም ተሸፋፍና ማስክ ለብሳ እሱ ወዳለበት ቦታ ስትሄድ አጎቱን አብሮ ታየዋለች። Okay፣ ሆን ብሎ ለፖሊስ ሊያስይዘኝ ነው ትልና ከአካባቢው እርግብ ታመልጣለች ማለት ነው። ዘሪሁንም እንግዲህ እሷን ሲጠብቅ ውሎ በንዴት አሁን ላይ እንደገና ወደ ቀድሞ መጥፎ ማንነቱ ተመልሷል ማለት ነው። እና እንግዲህ እርግብ እሱን የምታፈቅረው አይመስለኝም። እርግብ አሁን ላይ ምን ልታረግ ትችላለች? አክስቷን አጋልጣ መስጠት ትፈልጋለች። ምክንያቱም ደግሞ እዚህ ጋር ታስራ ለመኖሯ ዋና ተጠያቂው አክስትየዋ ስለሆነች ማለት ነው። እሷ ምንም ያጠፋችው ጥፋት ስለሌለ ልክ እርግብን ወንጀለኛ አድርጋ እሷ ደግሞ ንጹሕ ሰው መስላ ነው እነ ወይዘሮ ሜላት ቤት እየኖረች ያለችው ወይዘሮ ባዩሽ ማለት ነው። እና እንግዲህ ይሄ ነገር እርግብ ይሄ ነገር በጣም ረብሿታል። እሷ ባላጠፋችው ጥፋት ታስራና እንዲሁም ደግሞ ወንጀለኛ ሁና እየተፈለገች እንዳለች ስታስብ እርግብ አክስቷን አሳልፋ መስጠት እያሰበች ትገኛለች። እና እኔ ተወዳጆች እንግዲህ ኖላዊ ድራማ አሁን ላይ የወይዘሮ ባዩሽም ጉድ መውጣቱ ትንሽ ቀን የቀረው፣ ወይዘሮ ሜላትም ደግሞ ነገሮችን እያስታወሰች ትገኛለች። ድንብላል እግዚአብሔር ይስጥሽ ማለት እንፈልጋለን። እሷ ናት የነገረቻት።